ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አሚኮ የኦንላይን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር መቅደስ ወልድዋ ነኝ። አብራችሁን ቆዩ። በአሸባሪው የአልሸባብ ታጣቂ ቡድን ላይ እየተወሰደ የሚገኘው የተቀናጀ እርምጃ በአኩሪ ድል ታጅቦ መቀጠሉን የመንግስት ኮሙኒኬሽን አገልግሎት ገለጸ። ከቀናት በፊት አቶ በሚባለው ቦታ ወደ ሶማሌ ክልል አፍዴር ዞን ገብቶ በነበረው የአሸባሪው የአልሸባብ ታጣቂ ቡድን ላይ በተወሰደው እርምጃ አብዛኛው የቡድኑ አባላት ሲደመሰሱ ሸሽተው ተደብቀው የነበሩ 25 የሽብር ቡድኑ አባላት ላይም እርምጃ ተወስዷል። በደረሰበት የተቀናጀ የማጥቃት እርምጃ የተበተነው ጥቂት ኃይልም የያዘውን ከባድ መሳሪያ መጨረሱንና ባገኘበት ቦታ ለመደበቅ እየሞከረ ይገኛል። እስካሁንም የሽብር ቡድኑ ይዞት ከመጣው አራት የረጅም ርቀት መገናኛ ሬዲዮ ውስጥ ሶስቱ ተማርከዋል። ፌርፌር በተባለው አካባቢ በኩል ገብቶ ከነበረው የሽብር ቡድኑ ታጣቂ ውስጥም በ85ቱ ላይ እርምጃ ተወስዶ ሸሽተው ወደ መጡበት ሲመለሱ በነበሩትም ላይ የጎረቤት ሀገር ሶማሊያ ፌዴራል ኃይል የማያዳግም እርምጃ ወስዶባቸዋል። እስካሁንም ድንበር ጥሶ ከገባው ታጣቂ ኃይል ውስጥ ከ209 በላይ የሚሆኑት ከክልሉ በፌዴራል የጸጥታ ኃይሉ የተቀናጀ እርምጃ መደምሰሳቸው ታውቋል። በክልሉ ሕዝብና ሚሊሻ እርምጃ በተወሰደበትና የተማረከውን የሽብር ቡድኑ አባላት ትክክለኛ ቁጥርም እየተጣራ ይገኛል። አቶ ደመቀ መኮንን ከሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር ተወያዩ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር ተወያይተዋል። ለይፋዊ የስራ ጉብኝት ትላንት ምሽት አዲስ አበባ የገቡት የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ እና ምክትል የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከውይይቱ በኋላም የጋራ መግለጫ ሰጥተዋል። ከመግለጫውም በሩሲያውና በኢትዮጵያ መካከል ያለው የሁለትዮሽ ግንኙነትና ሌሎች ዓለም አቀፍ ጉዳዮች ተዳስሰዋል። በሰላም ግንባታው ሂደት ድጋፋችንን አጠናክረን እንቀጥላለን ሲሉ የዩኤስአይዲ ኢትዮጵያ ተወካይ ብሪትኒ ግሊክሰን ተናገሩ። ማህበረሰባዊ ሰላምና መረጋጋት ለማምጣት ያለመ የጎዳና ላይ የስዕል አውደ ርዕይ በኮምቦልቻ ከተማ እየተካሄደ ነው። በወሎ ዩኒቨርሲቲ ልጅ ኢያሱ የሰላም ዲሞክራሲና ልማት ጥናት ተቋም በሀገሪቱ ተከስቶ በነበረው ጦርነት ወቅት የነበረውን አስከፊና አስቸጋሪ ሁነቶችን እንዲሁም ከጦርነቱ በኋላ ማህበረሰባዊ መረጋጋትን ለመፍጠር የግጭት አፈታት ሂደቶችን የሚያሳይ ፎቶግራፎችን ለማህበረሰቡ ክፍት አድርገዋል። በወሎ ዩኒቨርሲቲ የልጅ ኢያሱ የሰላም ዲሞክራሲና ልማት ጥናት ተቋም ከዩኤስአይዲ ጋር በመተባበር በኮምቦልቻና ወረኢሉ ከተሞች የጦርነት ጉዳትን ጠባሳን ያገናዘበ የማህበራዊ ግጭት ምላሽ ሰጭ ቡድንን ለማጎልበት አልሞ እየሰራ ነው። አውደ ርዕዩን የከፈቱት የዩኤስአይዲ ኢትዮጵያ ተወካይ ብሪትኒ ግሊክሰን ከጦርነቱ ማግስት በአካባቢው ከነበረው የጦርነት ቀውስና ካስከተለው የስነ ልቦና ጫና እንዲላቀቅ ዩኒቨርሲቲው የሄደበት መንገድ የሚደነቅ መሆኑን፣ በሰላም ግንባታው ሂደት ድጋፋችንን አጠናክረን እንቀጥላለንም ብለዋል። የወሎ ዩኒቨርሲቲ ፕሬዝዳንት ዶክተር መንገሻ አየነ ዩኒቨርሲቲው ለሚሰራው የማህበረሰብ አቀፍ የሰላም ግንባታ ፕሮጀክቱ ለሚያደርገው ድጋፍ ምስጋናቸውን አቅርበው ሁሉም ለሰላም ዘብ ሊቆም ይገባል ብለዋል። በሀገር አቀፍ ደረጃ የመጀመሪያ የሆነ የሕክምና ላቦራቶሪ አውደ ርዕይ በባህር ዳር ከተማ እየተካሄደ ነው። የአማራ ክልል ለሕብረተሰብ ጤና ኢንስቲትዩት ለላቦራቶሪ አቅም ግንባታ ላይ የማይገበር የጤና ስርዓት በሚል መሪ መልእክት በሀገር አቀፍ ደረጃ የመጀመሪያ የሆነ የላቦራቶሪ አውደ ርዕይ አዘጋጅቷል። የአውደ ርዕይ ማስጀመሪያ ላይ በጤና ተቋማት ላቦራቶሪ እየተሰሩ ስላሉ ስራዎችና ስላጋጠሙ ችግሮች በተመለከተ ውይይት እየተደረገ ነው። በውይይቱ ዓለም አቀፍ የላቦራቶሪ ምርመራ ሳይንስ ምንነት፣ ሀገር አቀፍ የላቦራቶሪ አቅም ግንባታ ስትራቴጂና በክልላዊ የላቦራቶሪ አገልግሎት ላይ የታዩ ለውጦች ላይ የተዘጋጁ ጽሁፎች ቀርበው ውይይት እየተደረጉ ነው። በአውደ ርዕዩ የሕክምና ግብአት አቅራቢ ድርጅቶች ግብአቶችን ያስተዋውቃሉ። በውይይቱ ከፌዴራል ጤና ሚኒስቴር፣ ከኢትዮጵያ ማህበረሰብ ጤና ኢንስቲትዩት፣ ከክልልና ዞን የስራ ኃላፊዎች ተገኝተዋል። የአሜሪካ መንግስት ለኢትዮጵያ 488 ሚሊዮን ዶላር ድጋፍ አደረገ። የአሜሪካ መንግስት በኢትዮጵያ በድርቅ ምክንያት ለተጎዱ ዜጎች ድጋፍ የሚውል የ488 ሚሊዮን ዶላር ድጋፍ ዛሬ አድርጓል። በኢትዮጵያ የአሜሪካ መንግስት ጉዳይ አስፈጻሚ አምባሳደር ትሬሲ አን ጃኮብሰን የሰብአዊ ድጋፍን በማስመልከት ለመገናኛ ብዙኃን መግለጫ ሰጥተዋል። ድጋፉ በድርቅ ምክንያት አፋጣኝ ሰብአዊ ድጋፍ ለሚሹ 4.8 ሚሊዮን ዜጎች የሚውል መሆኑን አምባሳደሯ ገልጸዋል።
የኢትዮጵያ ዜና አገልግሎት እንደዘገበው አስቸኳይ የምግብ ድጋፍና የተመጣጠነ የምግብ ለህጻናት እንዲቀርብ አመልክተዋል። የአማራ ክልል ምክር ቤት አባላት የችግኝ ተከላ መርሃ ግብር አካሄዱ። የአማራ ክልል ምክር ቤት አባላት የችግኝ ተከላ መርሃ ግብር በሰባታሚት ቀበሌ አባይ ወንዝ ዳርቻ ላይ አካሂደዋል። የአማራ ክልል ግብርና ቢሮ ኃላፊ ዶክተር ኃይለማርያም ከፍያለው ዛሬ የተደረገው የችግኝ ተከላ የአራተኛው ሀገር አቀፍ የአረንጓዴ አሻራ መርሃ ግብር አካል እንደሆነ ገልጸዋል። በዚህ ዓመት ለመትከል ከታቀደው 1.5 ቢሊዮን ችግኝ ውስጥ እስካሁን ድረስ 1.2 ቢሊዮን ችግኞች እንደተተከሉም ዶክተሩ ገልጿል። የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ግርማ የሺጥላ ችግኝ ስለተተከለ ብቻ አይጸድቅም፣ ዘላቂ እንክብካቤ መደረግ አለበት ብለዋል። የምክር ቤት አባላት በየአካባቢያቸው ሲመለሱ የተተከሉ ችግኞችን ህዝቡ እንዲንከባከብ መስራት እንዳለባቸው አቶ ግርማ ተናግረዋል። የአማራ ክልል ምክር ቤት አፈ ጉባኤ ወይዘሮ ፋንቱ ተስፋዬ የምክር ቤት አባላት ለህዝቡ አርአያ በመሆን የአረንጓዴ አሻራ ስራውን በትጋት መስራት እንዳለባቸው አሳስበዋል። በመጨረሻም ከውጭ የቀድሞ የቡርኪና ፋሶ መሪ ብሌዝ ኮምፓውሬ የቶማስ ሳንካራን ቤተሰቦች ይቅርታ ጠየቁ። ቶማስ ሳንካራን አስገድለዋል በሚል የእድሜ ልክ እስራት የተፈረደባቸው የቀድሞ ቡርኪና ፋሶ መሪ ብሌዝ ኮምፓውሬ የሟቹን ፓን አፍሪካኒስት ቤተሰብ ይቅርታ ጠይቀዋል። ኮምፓውሬ ለሀገሪቱ መንግስት ቃል አቀባይ ሊዮኔል ቤልጎ በላኩት መልእክት በስልጣን ዘመኔ ለፈጸምኳቸው ተግባራት የቶማስ ሳንካራን ቤተሰቦች እንዲሁም የቡርኪና ፋሶ ሕዝብ ይቅርታ እንዲያደርግልኝ እጠይቃለሁ ብለዋል። በፈረንጆቹ ጥቅምት 15 ቀን 1987 ቶማስ ሳንካራን በማስገደል መንበረ ስልጣኑን የተቆናጠጡት ብሌዝ ኮምፓውሬ የምዕራብ አፍሪካዋን ሀገር ቡርኪና ፋሶ ለ30 ዓመታት በፕሬዝዳንትነት መርተዋል። የቀድሞውን ፕሬዝዳንት የኦጋዱጉ ፍርድ ቤት በቶማስ ሳንካራ ግድያ ጥፋተኛ ናቸው ካለ በኋላ እርሳቸውና ተባባሪዎቻቸው ጊልበርት ዳይንድሬ እና ካፋንዶ ሃይንሲንቶ ላይ የእድሜ ልክ እስራት መበየኑን የአፍሪካ ኒውስ አስታውሶ ዘግቧል። ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አሚኮ የሰዓቱ የኦንላይን ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር መቅደስ ወልደዋ አብሬያችሁ ቆይታ አደረጉ። ስለተከታተላችሁ እናመሰግናለን። ሰላም።